ሰላም እንዴት ናችሁ? የደገኛ ቲዩብ ተከታታዮች ሁሉ ሰላም እንዴት ናችሁ? ዛሬ አንድ ቴክኖሎጂ ጥቆማ ነው የመጣሁት። በተለይም በርካታ እይታን ለማግኘት ጠቃሚ የሆነ ቴክኖሎጂ ነው። በርካቶች ይጠቀሙበታል። ከዩቲዩብ ሕግ ጋርም የሚያያዝ ነው። ቻናላችን በዩቲዩብ እይታ ውስጥ እንዳይገባ ለማድረግም ጠቃሚ ነው። አንድ application ነው። Application ኑን አሳያችኋለሁ ዛሬ እንዴት መጠቀም እንችላለን የሚለውን እናያለን። Like and subscribe በማድረግ ጀምሮ። ከአሁን በኋላ በተለይም ዩቲዩበሮች የሚጠቀሙባቸው አማራጮች ምንድን ናቸው? እይታን ከፍ ለማድረግ subscriber ን ለመጨመር ምን አይነት የቴክኖሎጂ አማራጮች አሉ የሚለውን ከአሁን በኋላ የምጠቀምባቸውን እያሳየኋችሁ ቆይታ አደርጋለሁኝ። Subscribe በማድረግ እንጀምራለን። Like አድርጉ። ዛሬ ላሳያችሁ የወደድኩት እንግዲህ በተለይ ትንሽ እይታ ያላችሁ ሰዎች ብዙ እይታ ባገኛችሁ ቁጥር ቪዲዮ ብዙ ቦታዎች ላይ የመድረስ probability ው ይጨምራል እና ከዛ ጋር በተያያዘ በትንሽ ጊዜ ብዙ እይታን ማግኘት የምትችሉበት፣ ያ ብዙ እይታ ባገኘው ቁጥር ደግሞ ሌሎች ሰዎችም እንዲያገኙት ሊያደርግ የሚችል application ነው። Application ኑን Play Store ላይ ማግኘት ትችላላችሁ። Multi View Browser ይባላል። Multi View Browser ሌላው ጠቀሜታው ምናልባት ዩቲዩብ በራሳችሁ account የምታዩ ከሆነ እይታውን ይቀንስባችኋል። ይሄኛው application ግን በተመቻችሁ ሰው account፣ በተመቻችሁ ሰው ስልክ ጭምር መጠቀም ትችላላችሁ። ምንም የጎግል account ሳታስገቡ ማየት ስለምትችሉ ከዩቲዩብ ጋር የመያያዝ እድሉ፣ ዩቲዩብም ይህንን አይቶ ቻናላችሁን ban የማድረግ እድሉ በጣም ዝቅተኛ ነው፣ የለም ማለት ይቻላል። ላሳያችሁ፣ Play Store ላይ Multi View Browser ብላችሁ ትጽፋላችሁ። Application ኗ እዚች ጋር ቢጫው application ነች። Application ኗ ይቺ ነች። Multi View Browser ትባላለች። ይችን download ካደረጋችሁ በኋላ ቀጥታ ትከፍቱታላችሁ። Play Store ላይ download ለማድረግ መጻፍ ብቻ ነው የሚጠበቅባችሁ። Download ስላረኩት ነው እኔ ቀድሜ የሚጠቀምበት ስለነበረው። Play Store ላይ ትገቡና Multi View Browser ብቻ ነው ማለት የሚጠበቅባችሁ። ከዛ ይመጣል። ትክክለኛውን application ማውረዳችሁን ግን እርግጠኛ ሆኖ ቢጫ color ያላት ነች። Search እናደርጋታለን። ዋይፋዩ በጣም ስለ አጨናነኩት ነው ስልኩን። Multi View Browser for YouTube ይላል። እኔ ቀድሜ search ስላረኩት ነው። እናንተ ግን Multi View Browser ብላችሁ ከጻፋችሁ በኋላ ነው የሚመጣላችሁ። በደንብ ማየት ያለባችሁ የትኛው application ነች የሚለውን ማየት ይጠበቅባችኋል። በተለይ ከዩቲዩብ ጋር ቀጥታ ግንኙነት ያላቸው አሉ እና view ዋችሁ በጨመረ ቁጥር ዩቲዩብ ቻናሎቹን ban የማድረግ እድል ስላለው ትክክለኛዋና ከዩቲዩብ ጋር ብዙም የማታገናኛችሁ ቻናል ይቻትላችሁ እዚህ ጋር Multi View Browser የምትለዋል። እኔ almost ስላወረድኩት እናንተ ጋር install የሚል ነው የሚመጣው። Update አድርገው ነው የሚለኝ። ነገር ግን update ማድረግ አልፈለኩም። ስለዚህ ይችን download ታደርጋላችሁ። Multi View Browser ይላል። እንዴት ነው የምንጠቀመው? ይህንን download ካደረግን በኋላ እኒህ download አድርጋችሁ ከጨረሳችሁ በኋላ install ታደርጉታላችሁ፣ ትከፍቱታላችሁ። ልክ Multi View Browser ሲከፍት በእንደዚህ አይነት መልኩ ሊከፍትላችሁ ይችላል። እንደዚህ ነው የሚከፍትላችሁ። አሁን እንደምታዩት አራት ማዕዘኖች ናቸው ያሉት። ምንም account አይጠይቃችሁም። ምንም እንድታስገቡ አይፈልግም። Multi View Browser ግን እይታችሁን በአጭር ጊዜ ውስጥ መጨመር የሚያስችል application ነው። እዚህ ጋር እንደምታዩት single view አለው፣ double አለው፣ እስከ ስድስት ድረስ ማየት የሚያስችል ነው። በአንድ ጊዜ ስድስት ማየት ይቻላል ማለት ነው። ስድስት ሰዎች ቻናላችሁን በአንድ ጊዜ በሚያዩት ልክ እይታችሁን ይጨምርላችኋል ማለት ነው። ልክ እንደዚህ ስድስት ሳደርገው እንደዚህ ነው። አምስት ታረጉታላችሁ፣ ሶስት ታረጉታላችሁ። አሁን ይህ ሶስት ነው። ሁለት አለ እና አንድ አለ። እንዴት ነው የምንከፍተው የሚለውን ላሳያችሁ። በሌላ ለማሳየት ስለሆነ በሶስቱ በአራቱ ለማሳየት ስለሆነ እዚህ ጋር start የምትላለች በአረንጓዴ የተጻፈች፣ እሷን start የምትለዋን ነካታለን። አራቱንም በአንዴ መንካት እንችላለን። እንደ ዋይፋያችን ፍጥነት ይወሰናል። ከዚህ በኋላ ያለው process እንደናንተ data እና እንደናንተ ዋይፋይ ፍጥነት የሚወሰን ነው። ልክ ጎግልን ይከፍትልናል። ጎግል ውስጥ ከገባን በኋላ የእኛን channel copy እናደርገዋለን። Link ኡን እኔ ቀድሜ ኮፒ ስላረኩትኝ paste እለዋለሁ። Paste ካልኩት በኋላ search ነው። አራቱም ቻናል ላይ፣ አራቱም ጉግል ላይ paste እያልኩኝ search እንዲያደርግልኝ ያደርጋለሁ። አራቱም ላይ በተለያየ ጊዜ ነው የሚከፍትላችሁ። በተለያየ ጊዜ ስላችሁ እንደ ፍጥነታችሁ ነው። ቅድም እንዳልኳችሁ እንደ ዋይፋይ ፍጥነት፣ እንደ data ፍጥነታችሁ የተወሰነ ነው። ከዚህ በኋላ ያለው process የእናንተ ፍጥነት ወሳኝነት አለው። የእናንተ data ፍጥነት እና የእናንተ ዋይፋይ ፍጥነት ከዚህ በኋላ ያለውን process ወሳኝ ያደርገዋል። እንደምትመለከቱት ያስገባሁትን link search አድርጎልኛል። ከአንድ ቀን በፊት የተለጠፈ ነው። የጣርማ በር አካባቢ እይታ የሚያሳይ ነው። በአራቱም ላይ እከፍተዋለሁኝ። አራቱም ላይ ከከፈትኩት በኋላ አራቱም ላይ ማየት ይጀምራል ማለት ነው። ከዚህ በኋላ በየገደብኩለት ሰዓት እየደጋገመ ራሱ ያይልኛል። አሁን ይህንን አደርጋችሁ ቻርጅ ላይ አደርጋችሁ ስልካችሁን መሄድ ራሱ ትችላላችሁ። ራሱ እንዲደጋግም ማድረግ ትችላላችሁ። እንደምታዩት 158 እይታ አለው። ከአንድ ቀን በፊት ነው የለጠፍኩት። ምን ያህል እይታ አለው የሚለውን እኔ 158 እይታ አለው። አሁን አራት ባንድ እንዲያይ አድርገው ያለውኝ። ሌላው setting ምን መሰላችሁ? የዚህ application setting በየስንት ደቂቃው reload እንዲያደርግ ትፈልጋላችሁ የሚል እዚህ ጋር ይታያችኋል። Auto reload interval የሚላል እሱን እናከዋለን። Auto reload interval ማለት በየስንት ጊዜው ራሱን እየደጋገመ እንዲያይ ነው የምትፈልጉት የሚለውን ያስመርጣችኋል። በየ30 ሰከንዱ አለ፣ ለማሳየት ስለሆነ በ30 ሰከንድ እናደርገው። More ግን በአንድ ደቂቃና ከዛ በላይ ብታደርጉት ተመራጭነት አለው። ምክንያቱም በየ30 ሰከንዱ የሚሆን ከሆነ እይታችሁ ሰዓታችሁንም ሊጨምርላችሁ ስለማይችል፣ እይታውን ብቻ ስለሆነ የሚጨምርላችሁ፣ እናንተ more ጊዜ ስታገኙ በየአንድ ደቂቃው በየ2 ደቂቃው እንዲደጋግም ታደርጉታላችሁ። እዚህ ጋር ከሶስት ነጥቡ ጎን auto reload start አድርጌዋለሁ። ከአሁን በኋላ በየ30 ሰከንዱ አራት አራት እይታ እየጨመረልኝ ይሄዳል። አራት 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 እይታ እየጨመረልኝ የሚሄደው እያየ ጭምር ነው። እንደምታዩት application ኑ ላይ አራቱንም ቪዲዮ እያጫወተ ነው የሚገኘው። ጣርማ በር አካባቢ ያነሳሁት ቪዲዮ ምስል ነው። 158 እይታ አለው። እንደምታዩት አራት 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 እይታ በየ30 ሰከንዱ እየጨመረልኝ ይሄዳል። Auto reload ኡን start ስላደረኩት ማለት ነው። ቪዲዮዋ የ1 ደቂቃ ቪዲዮ ስለሆነች አሁን ለማሳየት ነው እንጂ ለእናንተ የማደርገው እኔ ከ2 ደቂቃ 1 ደቂቃ እያረኩ ነው የማየው። ምክንያቱም ሰዓቴም አንደኛ ይጨምርልኛል፣ ሁለተኛ ደግሞ እይታውም በዛው ልክ እየጨመረ እንዲሄድ ማለት ነው። ለማሳየት ነው በአራት ያረኩት። በአራት ሳይሆን በስድስት ድረስ ማድረግ ትችላላችሁ። የእይታውን መጠን ማሳነስ ትችላላችሁ። ወደ 25 ሰከንድ ድረስ ማውረድ ትችላላችሁ። ስለዚህ ዩቲዩባችሁ ላይ በየ25 ሰከንዱ አንዳንድ አንዳንድ እይታ በየአንዳንድ እንኳን ብታረጉት፣ ይሄ ግን በአራት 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 ስለሆነ እንደምታዩት ራሱን reload እያደረገ ነው። 58 ነበረ፣ አሁን 59 አድርጎታል። ዋይፋይ ፈጣን ስላልሆነ ራሱን reload እስከሚያደርግ ድረስ ይጠብቃል። ሁለቱ እንደምታዩት ገና reload አላረጉም። ልክ reload አድርጎ እንደጨረሱ እይታውን እየጨመሩ እየጨመሩ ይሄዳል ማለት ነው። ይህ ከዩቲዩብ ጋር አይገናኝም። እንደምታዩት 161 አድርጎታል። 158 ነበረ፣ እስካሁን አራት ጨምር 161 ሆኗል ማለት ነው። ሶስት ነው የጨመረው፣ አንዷን ጨምራል። So እንደዚህ እያደረጋችሁ እይታችሁን መጨመር የምትችሉበት አንዱ አማራጭ ነው Multi View Browser። ከዩቲዩብ ጋር አይገናኝም ለሚለው ጥያቄ በየ30 ሰከንዱ የምታደርጉት ከሆነ ዩቲዩብ ይባንናል። ስለዚህ ይህንን ከ30 ሰከንድ በላይ እናደርገዋለን። እስከ 99 ደቂቃ ድረስ ማድረግ እንችላለን። በየ99 ደቂቃው፣ sorry፣ ማስታወቂያ ገብቶ ነው። በየ99 ደቂቃው ማስገባት ትችላላችሁ ማለት ነው። ነገር ግን እናንተ የዩቲዩባችሁ ርዝመትን አይታችሁ ለምሳሌ 1 ደቂቃ ከ30 ሰከንድ በጣም በቂ ነው። እይታውንም ይጨምራል። ከዩቲዩብ ጋርም account ኣችሁን ban እንዳያደርግባችሁ ያደርጋል። ስለዚህ በየአንድ ደቂቃው ከ30 ሰከንዱ አራት አራት እይታ ይጨምርላችኋል። አሁን ለእናንተ ለማሳየት ነው እንጂ እስከ ስድስት ድረስ ማድረግ ይቻላል። እንደምታዩት አራቱን ራሱ reload ያደርግልኛል። ምክንያቱም በአራት ከፍቻለሁኝ። Start start ብለን ደግሞ ስድስት ማድረግ እንችላለን ማለት ነው። Multi View Browser ይህንን ይመስላል። Google Play Store ላይ አለ፣ ማውረድ ትችላላችሁ። ነገር ግን በርካታ application ኖች አሉ። በቀጣይ በተለይ በደንብ የምትጠቀሙባቸው application ኖችን ይዤ እመጣለሁኝ። ስለዚህ like አድርጉ፣ subscribe እያደረጋችሁ እለፉ። እንደምታዩት ለእናንተ በማሳየት ብቻ 164 ደርሷል። 158 የነበረው ወደ 164 አድጓል። ስለዚህ በቀን ውስጥ ቢያንስ እስከ 2000 እስከ 3000 መስራት ትችላላችሁ። ነገር ግን 1 ደቂቃ እያረጋችሁ፣ 1 ደቂቃ ካላረጋችሁት ዩቲዩብ የመቀነስ እድሉ፣ ከ1 ደቂቃ በላይ እያረጋችሁት፣ ከ1 ደቂቃ በታች ከሆነ ዩቲዩብ የመቀነስ እድሉ በጣም ከፍተኛ ነው። ስለዚህ ከ1 ደቂቃ በላይ እያደረጋችሁ ተጠቀሙበት። Multi View Browser ይህን ይመስላል። አስተያየታችሁን በጣም ፈልጓለሁ። አዲስ የቴክኖሎጂ ጥቆማ ነው። እንግዲህ በርካታ የቴክኖሎጂ ጥቆማዎችን በቀጣይ ይዘን እንመጣለን። ስለዚህ like and subscribe ማድረጋችሁን አትርሱ። ልክ ይህንን ከጨረሳችሁ በኋላ ዩቲዩብ ላይ ገብታችሁ check ማድረግ ትችላላችሁ። እይታው ጨምሯል ወይንስ አልጨመረም የሚለውን ዩቲዩባችሁ ላይ ገብታችሁ፣ እናንተ የምትጠቀሙት በ Chrome ከሆነ በ Chrome መጠቀም ትችላላችሁ። ዩቲዩብ ራሱ ቻናሉም ላይ ገብታችሁ ደግሞ ማየት ትችላላችሁ። ስለዚህ ምን ያህል እየጨመረልኝ ነው፣ ምን ያህል አልጨመረልኝም የሚለውን ማየት ትችላላችሁ። ግን እንደናንተ ፍጥነት ይወሰናል። በጣም ፈጣን በጣም ፈጣን የምትጠቀሙበት WiFi or data ካላችሁ 2 ደቂቃ ታረጉታላችሁ፣ በስድስት ታረጉታላችሁ። በየ6 ደቂቃው እየጨመረላችሁ ይሄዳል ማለት ነው። የዛሬ ጥቆማ ይህን ይመስል ነበር። የቴክኖሎጂ ጥቆማ በቀን እስከ ስንት መስራት እንችላለን የሚል ጥያቄ ልታነሱ ትችላላችሁ። በቀን ቢያንስ በ2 ደቂቃ ብታደርጉት በአንድ ሰዓት ውስጥ 30 ደቂቃ 30 view መስራት ትችላላችሁ። ከአንዷ ማለት በአንድ ብቻ አድርጋችሁ 30 ሲባዛ በስድስት አድርጋችሁ በአንድ ሰዓት ውስጥ ምን ያህል መስራት እንደምትችሉ imagine። 30ን በስድስት ማባዛት ነው የሚጠበቅባችሁ። ስለዚህ ወደ 1800 እይታ በአንድ ሰዓት ውስጥ መስራት ይቻላል። በአንድ ሰዓት ውስጥ። ስለዚህ በቀን ምን ያህል መስራት ይቻላል የሚለውን imagine አድርጉት። ስለዚህ ሌሊት ለምሳሌ አሁን ሌሊት ላይ አዛችሁ መተኛት የምትችሉበት situation ካለ ሌሊት ላይ አዛችሁ እዚህ ጋር ትመጣላችሁ። ሶስት ነጥቧን ከነካችሁ በኋላ screen sleep off የሚለውን on ማድረግ ብቻ ነው የሚጠበቅባችሁ። ይህን on ካረጋችሁት screen ኑ off ሆኖ charge ላይ አድርጋችሁት እየቆጠረላችሁ ያድራል ማለት ነው። ስለዚህ በጣም ጠቃሚ application ነው። ከዩቲዩብ ጋር እንደምትገናኝ ምንም account አላስገባውም። ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ይኸው እዚህ ጋር account ምንም የገባ account የለም። ስለዚህ ከ account ውጭ፣ በሰው account ም ሳይሆን በራሳችሁ account ም ሳይሆን ከ account ውጭ በዚህ view መስራት ትችላላችሁ። Multi View Browser ይባላል። ተጠቀሙበት። Subscribe ማድረጉን እንዳትረሱ። በጣም በርካታ የቴክኖሎጂ ጥቆማዎችን ቀጣይ ይዘን እንመጣለን። ዛሬ ግን በጣም ነው የምናመሰግነው። ተጠቀሙበት። ከስር comment ኣችሁን ጻፉት። በተለይ ጠቀሜታው ምን ያህል ነው? አስቸጋሪ ነገሮች ከተፈጠሩም አሳውቁን፣ እንፈተዋለን። ይመቻችሁ። የዛሬው ቪዲዮአችን ይህን ይመስል ነበረ። ደገኛ ቲዩብን like፣ subscribe አድርጉ። በቴክኖሎጂ ጥቆማ እየመጣን ነው የምንገኘው። በጣም በርካታ YouTuber ኦች ያልነገሯችሁ application አለ። ቀጣይ ማመጣላችሁም ChatTube ይባላል። ChatTube እሱም ኮፒ አለው፣ ነገር ግን ከጉግል account ጋር አይገናኝም። እዛ ላይ እንዴት አድርገን ነው subscribe የምንደራረገው የሚለውንም በቀጣይ እናያለን። TubeBuddy የማትጠቀሙ ሰዎች በጣም TubeBuddy በጣም ጠቃሚ የሆነ application ነው። እንዴት መጠቀም እንችላለን የሚለውን ዩቲዩብ ላይ ሌሎች በርካታ ቪዲዮዎች ይኖራሉ። ነገር ግን እኔም ይዤላችሁ እመጣለሁኝ። ብዙ የምንጠቀምባቸው XD Rabbit የማትጠቀሙ ልጆች XD Rabbit ን በጣም ጠቃሚ application ነው። በተለይ YouTuber ጀማሪ YouTuber ኦች ስትሆኑ እይታው በጨመረ ቁጥር፣ subscribe ኣችሁ በጨመረ ቁጥር ለሌሎች ሰዎች የመድረስ እድሉም በጣም ከፍተኛ ነው። ስለዚህ ያንን ለማግኘት በጣም ጠቃሚ የሆነ application ነው። በቀጣይ እንመለስበታለን። ዛሬ ግን Multi View Browser ን ተመልክተናል። በሉ Multi View Browser ን ተመልክተናል። እንግዲህ አሪፍ እንደሚሆንላችሁ እርግጠኛ ነኝ። በቀጣይ ቪዲዮ እንመለሳለን። የቴክኖሎጂ ጥቆማችን የዛሬው ይህን ይመስል ነበረ። Screen recorder ም በጣም በርካታ ቪዲዮዎችን ይዘን እንመጣለን በቀጣይ። ቻው።